እሱ አያልቅልህም፣ ዝም ብለን እንሂድ። አያልቅም፣ ዝም ብለን እንሂድ። አያልቅም፣ ዝም ብለን እንሂድ። ይሄ ልትረጭ ነው እንደ መጣ? እንግባ። ይሄን ቤት አሰማምረን እንግባ።
እሞክራለሁ። እሺ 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 እሺ። ያንተ እምቢ አለ። እሺ። እሺ።
ምን ወሰንክ? ይቺ መስኮት አትከፈትም? ይኸውላችሁ እዚህ አዲሱ ቤት ልንገባ ነው እላችኋለሁ። ይህን ማን ያዘጋጃል? ይህ እስከሚዘጋጅ ድረስ ብዙ ገንዘብ ይወስዳል። ይሄ ሳሎኑ ነው። ይሄ ደግሞ በዚህ የሴቶች አለው። ይሄ ደግሞ መኝታ class ነው። ይሄ ደግሞ በት እና መኖሪያ ነው። 200,000 ብር ራሱ አይጨርሰውም። ያንኛውን ሽጠን ምን ልንገዛ? ምን ልንገዛ? ያኛውን ሽጠን ማለት ምን ልንሰራ? መኪና ደግሞ ምን ይሰራናል?
አረፍ እያልክ ኧረ አንተ እንደመታኝ። ይሄን ስጨርስ ወዴት ነህ አንተ? ይሄን ስጨርስ ወዴት ነህ? ይሄን ስጨርስ ወዴት ነህ? ወደ high school፣ ወደ high school።
ቤቴ
High school ነው። ፒያሳ ወይ ፒያሳ ነው ወይ high school ነው ወይ ኮኔ ነው። ከሶስት አንድ ነው።
አራት ቤት ነው።
እ እንዴት አራት ቤት ነው ያለን? High school፣ ፒያሳ፣ ይሄ ኮኔ ማለት ነው። እኔ ግን ይሄን ቤት ወድጄው ነበር። አዲያ ምን ዋጋ አለው? ያለ ፍቅር ነዲ አኗሪ ይለፍድበታል። ፍቅር እንዴት ነው እንሰራለን? እዚህ እናሰራለን እያልን ከፈፍ ይሄን ከፈፍ እኮ አይደል ይቀመጥ። ለምን ይዘነው እንዴ? ልቅ ያንን እንጨት ይዘነው እንሂድ። በስተኋላ ያለውን በዛ መሬቱ ላይ ያለው። እንግዲህ ከቤት ስራ መልስ እንደዚህ አድርገናል ማለት ነው። ቡና ልንጠጣ ነው ከስራ መልስ ማለት ነው። ድክም ብሎናል በነገራችን ላይ ወላሂ። እና ከስራ መልስ ይገርማችኋል ማለት ነው። ምን ባረግ ጥሩ የሱፍራ መዘርጊያ ራሱ ማረግ እንትን ብሎኝ የሴቶች ቤት ነኝ ያለሁት ማለት ነው። ሳሎን መድረስ ተስኖኝ እና ሴቶች ቤት ቁጭ ብዬ ከስር ማለት ነው የቡና ፈርሻ ላይ ያለ ሱፍራው እሱም ማረግ አቅቶኝ ይሄው ዝም ብዬ ነው እንትኑ ረከቦቱን ብቻ ባባዬን አምጣልኝ ብዬ የምቀዳው እና ይሄን ይመስላል ማለት ነው። የጠራራ ቡና ነው። እንዴት እንደደከመኝ አትጠይቁኝ። እረ ወይኔ የቀዳሁት መሬት እና ይሄን ይመስላል ማለት ነው ጓደኞቼ። እና ቡና ደክሞን መተን የጠራራ ቡና እየጠጣን ነው።